አሜሪካ በየመን ጥቃት መፈጸሟን ተከትሎ ሁቲዎች የአሜሪካ የጦር መርከቦችን ማጥቃታቸው ተሰምቷል። ታይምስ መጽሔት በልዩ እትሙ የአእላፋት ዝማሬን ምስል ማውጣቱ አነጋጋሪ ሆኗል። በኢትዮጵያ በየዓመቱ ቢያንስ ከ3000 በላይ ሰዎች በእብድ ውሻ ንክሻ ሕይወታቸው ያልፋል ተባለ። ይህ ዴሊ ኒውስ ነው። አብራችሁን ስትቆዩ እኒህና ሌሎች መረጃዎችን አጋራችኋለሁ። Like፣ share፣ subscribe በማድረግ አብራችሁን ቆዩ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። በአሜሪካ ሉዚያና ግዛት በመማሪያ ክፍል ውስጥ አስርቱን ትዕዛዛትን ለመስቀል ያወጣችው መመሪያ በፍርድ ቤት መታገዱ ታዘዘ። ፍርድ ቤቱ መመሪያውን ያገደው አይሁዶች፣ ኢአማንያንና ሌሎች የተለያየ እምነት የሚከተሉ 9 የተማሪ ወላጆች በግዛቷ ላይ ክስ ማቅረባቸውን ተከትሎ ነው። የተማሪዎችን የሃይማኖት ነጻነት ይጋፋል በሚሉ አካላት ተግባራዊነቱ ላይ ወቀሳ ቀርቦበታል። የሉዚያና ግዛት የፌዴራል ፍርድ ቤት አስርቱ ትዕዛዛት በግዛቱ ውስጥ ባሉ የመንግስት ትምህርት ቤቶች የመማሪያ ክፍሎች ውስጥ እንዲሰቀሉ የሚያዘውን ሕግ ኢ ህገ መንግስታዊ ነው ሲል እንዳይፈጸም ከለከለ። ትዕዛዙን በመማሪያ ክፍሎች ውስጥ መስቀል አግላይ፣ አስገዳጅና በማህበረሰብ ውስጥ የሚገኙ የአንድ እምነት መገለጫዎችን አጉልቶ ለማሳየት የሚጥሩ የወግ አጥባቂ ቡድኖች ማሳያ ነው ሲል ትችታቸውን ሰንዝረዋል። አዲሱ ሕግም ከጥር 1 ጀምሮ ተግባራዊ እንደሚሆን ተገልጿል። ሆኖም የሪፐብሊካኑ የሉዚያና ዋና አቃቢ ሕግ ሊዝ መሪል ፍርድ ቤቱ የወሰነውን ውሳኔ እንደሚቃወምና በጉዳዩ ላይ ይግባኝ እንደሚጠይቁ ተናግሯል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በመንግስት ትምህርት ቤቶች ውስጥ የጸሎት ስነስርዓት ተግባራዊ እንደሚደረግ ከሚፈልጉ ሰዎች መካከል ናቸው። ተማሪዎች ከመጽሐፍ ቅዱስ ትእዛዝ ስነ ምግባርና ግብረ ገብነት እንዲማሩ እንዲሁም ከእኩዮቻቸው ጋር የሚኖራቸው ግንኙነት ጤናማ ለማድረግ ይረዳል በሚል ነበር አስርቱ ትዕዛዛት ለመስቀል ሕግ ወጥቶ የነበረው። ከአሜሪካ መረጃችን ሳንወጣ ታይምስ መጽሔት በልዩ እትሙ የአእላፋት ዝማሬን ምስል ማውጣቱ አነጋጋሪ ሆኗል። ከ1923 ጀምሮ በአሜሪካን ሀገር ኒውዮርክ የሚታተመው ታይምስ መጽሔት ህትመቱ እስከ ዛሬ አልቆመም። 105 ሚሊዮን አንባቢያን ባሉት ቁጥር አንዱ ታይምስ መጽሔት የኢትዮጵያ የገና በዓል በማስመልከት በጻፈበት አንቀጽ የአእላፋት ዝማሬን በከፊል ገጽታ በውስጡ ገጹ ላይ አካቶታል። Jesus በሚል አብይ ርዕስ የታተመው የ2024ቱ የመጽሔቱ ልዩ እትም ላይ የኢትዮጵያ ኦርቶዶክስ ክርስቲያን በታህሳስ 27 ወይም በፈረንጆቹ January 6 2024 በገና ቅዳሴ ላይ ይካፈላሉ በማለት የአእላፋት ዝማሬ ላይ ጧፍ ይዘው እየዘመሩ የነበሩ ምዕመናንን ይዞ ለአንባቢያን ወጥቷል። ጉዳዩን አስመልክቶ የአእላፍ ዝማሬ ህዝብ ግንኙነት አስተባባሪ ወይዘሮ ቤርሳቤ ደረጀ እንዳሉት መጽሔቱ የአእላፋት ዝማሬን ገጽታ ይዞ መውጣቱ ለዓለም አቀፍ ማህበረሰብ የቀረበ የሚታይ ማስታወቂያ መሆኑ ደስ ብሎናል ብለዋል። ሆኖም በመጽሔቱ ዘገባ ዝማሬውን ቅዳሴ ሲያስቀድሱ ብሎ መግለጹ በቅዳሴ ላይ ምዕመናን መብራት ይዘው የሚሳተፉበት ስነ ስርዓት የሌለ ከመሆኑ አንጻር ዘገባውን ያጎለዋል ብለዋል። ታይምስ መጽሔት የኢትዮጵያ 60% የሚሆን ህዝብ ኦርቶዶክስ ክርስቲያን ነው ሲል የገለጸ ሲሆን ከራሽያ ቀጥሎ የዓለም ትልቁ ኦርቶዶክስ ህዝብ ቁጥር ያላት ሀገር ናት ብለዋል። የመረጃ ክፍተቶች ባሉበት ዘገባው የ2024ቱ January 6 የተካሄደው የአእላፋት ዝማሬ በመስቀል አደባባይ እንደተካሄደ ተደርጎ ቢገልጸውም በቦሌ ደብረ ሳሌም መድኃኔዓለም የተካሄደ መሆኑ ይታወሳል። የዘንድሮ የአእላፋት ዝማሬ መርሃ ግብር ከፍ ባለ ደረጃ እንደሚካሄድ ይጠበቃል። አሜሪካ በመካከለኛው ምስራቅ የገባችው ሰጣ ገባ ወደ ጦር መለወጡ ተሰምቷል። አሜሪካ በየመን ጥቃት መፈጸሟን ተከትሎ ሁቲዎች የአሜሪካ የጦር መርከቦችን ማጥቃታቸው ተሰምቷል። ፔንታጎን በበኩሉ በየመን ሁቲ አማጽያን በሁለት የአሜሪካ የጦር መርከቦች ላይ ያደረሱት በርካታ የሚሳኤል ጥቃቶች አከሽፋለሁ ብሏል። ፔንታጎን ይህንን ቢልም የሁቲ የቡድኑ ወታደራዊ ቃል አቀባይ ያህያ አልሳሪአ በኤክስ ገጻቸው ላይ በሰጠው መግለጫ አማጽያኑ የዩኤስኤስ አብርሃም ሊንከን የተሰኘውን አውሮፕላን መጫኛ መርከብ በበርካታ የክሩዝ ሚሳኤሎች በተሳካ ሁኔታ መምታቱ ገልጸዋል።
ሰኞ ዕለት ቢያንስ 8 ሰው አልባ አውሮፕላኖች፣ 5 ጸረ መርከብ ቦሊስቲክ ሚሳይሎችና 3 ጸረ መርከብ ክሩዝ ሚሳይሎች ዩኤስኤስ ስቶክዴልና ዩኤስኤስ ስፕሩንስ የጦር መርከቦችን ኢላማ ተደርገዋል። የፔንታጎን press secretary የአየር ኃይል ሜጀር ጀነራል ፓት ራይደር እንደተናገሩት ጥቃቶቹ እንዲከሽፉ በመደረጋቸው በሰውም ይሁን መርከቦቹ ላይ ምንም አይነት ጉዳት እንዳልደረሰ አብራርተዋል። የየመኑ የሁቲ ጥቃት ምክንያት የአሜሪካ ጦር የየመን ማዕከላዊ እዝ የጦር መሳሪያ ማከማቻ ማዕከላት ላይ ያደረሰውን ተከታታይ የአየር ድብደባ ተከትሎ የተሰነዘረ ጥቃት ነው ብለዋል። ጥቃቱ የተፈጸመው በኢራን የሚደገፈው አማጺ ቡድን በቀይ ባህርና በኤደን ባህረ ሰላጤ መካከል ባለው የባቡኤል መንደር ሰርጥ በሚንቀሳቀስበት ወቅት ነው። በሊባኖስ የሚገኘው ሄዝቦላንና በጋዛ የሚንቀሳቀሰውን ሐማስ ጨምሮ በመካከለኛው ምስራቅ በኢራን ከሚደገፉ የታጠቁ ቡድኖች ሁቲ አንደኛው ነው። ቡድኑ ከአውሮፓውያኑ ህዳር 2023 ጀምሮ በቀይ ባህርና በኤደን ባህረ ሰላጤ የሚንቀሳቀሱ የንግድ መርከቦችን በተደጋጋሚ ኢላማ አድርጓል። በቡድኑ ከተሰነዘሩ ጥቃት ሁለት መርከቦችን ሲያሰምጡ አንድ ሶስተኛውን መርከብ በቁጥጥር ስር አውለዋል። ከእስራኤል፣ አሜሪካ ወይም ዩናይትድ ኪንግደም ጋር የተገናኙ መርከቦች ላይ ብቻ እያነጣጠሩ መሆኑን ቢናገሩም ይህ ትክክል አለመሆኑ ተደጋግሞ ታይቷል። ከወራት በፊት አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህር የመርከብ መስመሮችን ከሁቲዎች ጥቃት ለመከላከል Operation Prosperity Guardian የተባለ ዘመቻ ጀምሯል። በጥቅምት ወር የአሜሪካ ጦር በየመን በሚገኙ 15 የሁቲ ኢላማዎች ላይ ጥቃት መፈጸሙን ከመግለጹም በላይ ከተማዋ ሰንዓ በርካታ ፍንዳታዎች እንደነበሩ ተዘግቧል። አወዛጋቢው ዶናልድ ትራምፕ ወዳጃቸውን ቢሊዮነሩን ኤላን መስክ ሾሙ። ሹመቱ ለትራምፕ እንዲመረጡ በርካታ ቢሊዮን ዶላሮች ፈሰስ ያደረገው ኤላን መስክ የበለጠ በአሜሪካ ፖለቲካ ተጽዕኖ እንዲኖረው የሚያደርግ ነው ተብሏል። ዶናልድ ትራምፕ ቢሊዮነሩ ኤላን መስክ አዲስ በሚቋቋመው ተቋም ሚና እንዲኖረው አድርገው ሾመውታል። መስክና የቀድሞ የሪፐብሊካን ፕሬዝዳንታዊ እጩ ቪቬክ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራርን በማሳጠር ቀልጣፋ አሰራር እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነት ቢሮ ይመራሉ። ትራምፕም አሉ፣ በእኔ አስተዳደር ቢሮክራሲ እንዲፈርስ፣ ብዙ መመሪያዎችን እንዲቀንስ፣ ብክነትና መዋቅር እንዲስተካከል አድርጋለሁ ብለዋል። ለዚህ መፍትሄ ያስቀመጡት በመስክና በቪቬክ የሚመራው አዲሱ አስተዳደርን ነው። አዲሱ ዲፓርትመንት የሪፐብሊካን የረጅም ጊዜ ህልም እንደሆነና ከመንግስት ውጭ ሆኖ ምክርና መመሪያ እንዲሰጥ የገለጹት ትራምፕ የመስክና የራማስዋሚ ሹመት የሴኔት ይሁንታ የማያስፈልገው ይፋዊ ያልሆነ ሹመት መሆኑን አመላክተዋል። መስክም በትራምፕ ከተሰጠው ኃላፊነት በተጨማሪ የግዙፍ ማህበራዊ ሚዲያ ኤክስ፣ የተስላና የስፔስ ኤክስ ኃላፊ ሆኖ እንዲቀጥል ያስችላቸዋል ተብሏል። ትራምፕ እንዳሉት አዲሱ ዲፓርትመንት የዋይት ሀውስና ከበጀት ቢሮ ጋር ይሰራል። ስራው የአሜሪካ ነጻነት በታወጀበት 250ኛ ዓመት መታሰቢያ ዕለት ሐምሌ 2026 ይጠናቀቃል ተብሏል። መካከለኛው ምስራቅ ሰላም ርቆታል። ህጻናት ትምህርት አቁመዋል። ሴቶችና ህጻናት ጭንቅ ውስጥ ናቸው። ንጹሐን በገፍ በየቀኑ ህይወታቸው እንደዋዛ ያልፋል። ህንፃዎች ፈርሰው መሬት ላይ ተቆልለዋል። ከተሞች ወደ ምድረ በዳነት ተቀይረዋል። የመካከለኛው ምስራቅ ሰማዮች በእሳት ተንቦግቡገዋል። አረብ ሀገራት ፍልስጤማውያንን ወግነው ከእስራኤል ጋር ውጊያ ገጥመዋል። እስራኤል በበኩሏ ጦርነት ሰርክ ተግባሯ አድርገዋለች። ውጥረት በነገሰበት ቀጠናው ታዲያ ዛሬ እስራኤል ሊባኖስን ስትደበድብ ሄዝቦላም የአጸፋ ምት በእስራኤል ላይ ፈጽሟል። በሄዝቦላ የአጸፋ ምት የሰዎች ህይወት ማለፉን እስራኤል አስታውቃለች። አራት ነጥብ በሌለው በሁለቱ ሀገራት ውጊያ እስራኤል አዳሩን እንዲሁም ዛሬ ማለዳ ላይ በሊባኖስ ከባድ የተባለ ድብደባ የፈጸመች ሲሆን ሄዝቦላም የእስራኤል ላይ የአጸፋ ምት መፈጸሙን ተናግረዋል። የእስራኤል ጦር ጀቶች በቤሩት ደቡባዊ ክፍል በሚገኘውና የሄዝቦላ ይዞታ በሆኑ ስፍራዎች ላይ ከትናንት ቀን ጀምሮ ከባድ ድብደባ የፈጸሙ ሲሆን በዚህም ከ20 በላይ ሰዎች ተገለዋል። የእስራኤል ጦር ለሲቪል ነዋሪዎች በማህበራዊ ትስስር ገጽ ላይ የማስጠንቀቂያ መልእክት ካሰራጨ በኋላ በቤሩት ዳሄ አካባቢ በፈጸመው ድብደባ የሄዝቦላ መሳሪያዎችና ሚሳኤሎች ማውደሙ ተነግሯል።
በሄዝቦላ ጥቃት በሰሜን እስራኤል ናሃሪያ ከተማ በመኖሪያ ቤት ህንፃ ላይ በተፈጸመ ጥቃት ሁለት ሰዎች መሞታቸውን የእስራኤል ፖሊስ አስታውቋል። ቡድኑ የድሮን ጥቃቱን ኃላፊነት የወሰደ ሲሆን የድሮን ጥቃቱ ዋነኛው ኢላማ የናሃሪያ ከተማ ምስራቅ ላይ የሚገኘው ወታደራዊ ማዘዣ ጣቢያ እንደሆነም ገልጸዋል። በሰሜናዊ እስራኤል የተለያዩ ክፍሎች የድሮንና የሮኬት ጥቃቶች መፈጸማቸውን ያስታወቀው የእስራኤል ጦር በርካታ እስራኤላውያን ከጥቃቱ መሸሸጋቸውንና የተጎዳ ሰው አለመኖሩም አስታውቀዋል። በእስራኤልና በሄዝቦላ መካከል ግጭት ከተቀሰቀሰ ወዲህ የተገደሉ ሊባኖሳውያን ቁጥር 3287 የደረሰ ሲሆን ከዚህም ውስጥ አብዛኞቹ ባለፉት 7 ሳምንታት ውስጥ የተገደሉ መሆኑን የሊባኖስ ጤና ሚኒስቴር መረጃ ያመላክታል። ሄዝቦላ በሰሜናዊ እስራኤልና በእስራኤል ይዞታ ስር በሚገኘው የጎላን ተራሮች ላይ በፈጸመው ጥቃት ከ100 በላይ እስራኤላውያን መሞታቸው ተነግሯል። ሩሲያ በኩርስክ ግዛት ውጊያ ለመክፈት 50 ሺህ ወታደሮች ማዘጋጀቷ ዜሌንስኪ እወቁልኝ አሉ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ድንበር በመጣስ በምዕራብ ሩሲያ ጥቃት እየፈጸመ ያለው የዩክሬን ጦር አሁን ላይ ከ50 ሺህ ወታደሮች ጋር ሊዋጋ መሆኑን ገልጸዋል። የሩሲያ ኃይሎች በግዛቱ ወሳኝ የሎጂስቲክ ማመላለሻ ወደ ሆነችው የፖክሮቭስክ ከተማ ቀስ እያሉ እየገፉ ናቸው ብለዋል። ሮይተርስ የአሜሪካ መንግስታዊ ያልሆነ የጦር ጥናቱ ኢንስቲትዩቱ ጠቅሶ እንደ ዘገባው ከሆነ ዩክሬን በነሐሴ መጀመሪያ ላይ አስደንጋጭ የተባለውን ጥቃት በፈጸመችበት ወቅት ሩሲያ በኩርስክ ግዛት የነበራት 10 ሺህ ወታደሮች ብቻ ነበር። አሁን ላይ ሩሲያ በዩክሬን ያለውን ኃይሏን ሳታወጣ በኩርስክ ግዛት ያለውን ኃይሏን ማጠናከሯን ኒውዮርክ ታይምስ ዘግቧል። የሩሲያ መልሶ ማጥቃት የማይቀር መሆኑ እሙን ነው። ለዚህም የአጋር ሀገር የሰሜን ኮሪያ ወታደሮችም ተሰማርተዋል ተብሏል። ዜሌንስኪ በበኩላቸው የዩክሬን ጦር በኩርስክ ግዛት ምክንያት ወደ ሌላ የዩክሬን ክፍል መንቀሳቀስ ያልቻሉ 50 ሺህ የወራሪ ወታደሮችን ወጥሮ ይዘዋል ብለዋል። ጀነራል ሲሪስኪ እንዳሉት የዩክሬን ጦር በኩርስክ ጥቃት ባይፈጽም ኖሮ በ10 ሺዎች የሚቆጠሩ ምርጥ የሚባሉ የሩሲያ አጥቂ ሰራዊት ቡድኖች በዶኔትስክ ግዛት ያሉ ምሽጎቻቸውን ይደረምሱ ነበር ብለዋል። ሁለቱ ወገኖች በዩክሬን ቁጥጥር ስር ባለችው ክራኮቭ ከተማ አቅራቢያ ባለ ግድብ ላይ ጥቃት በማድረስ በሚካሰሱበት ዶኔትስክ ግዛት ከባድ ውጊያ እየተካሄደ ነው። የሩሲያ ኃይሎች በግዛቱ ወሳኝ የሎጂስቲክ ማመላለሻ ወደ ሆነችው የፖክሮቭስክ ከተማ ቀስ እያሉ እየገፉ ናቸው ብለዋል። ሰሜን ኮሪያና ሩሲያ ባለፈው ሐምሌ ወር ኪምና ፑቲን የፈረሙት የመከላከያ ስምምነት አጽድቀውታል። ስምምነቱ ከሁለቱ በአንደኛቸው ላይ ጥቃት በሚደርስበት ወቅት አንዳቸው ሌላኛውን ወታደራዊ ድጋፍ እንዲያደርጉ የሚያስችል ነው። ዩክሬንና ምዕራባውያን ሀገራት ሰሜን ኮሪያ በዩክሬን ጦርነት ከሩሲያ ጎን ተሰልፈው የሚዋጉ በሺዎች የሚቆጠሩ ወታደሮች ልካለች የሚል ክስ አቅርበዋል። ሩሲያ ይህንን ክስ በቀጥታ አላስተባበለችም። የሰሜን ኮሪያ ወታደሮች ወደ ግዛቷ ማስገባቷንም አላመነችም። ሆኖም ሩሲያና ዩክሬን የሰሜን ኮሪያ ወታደሮቿ ወደ ግዛቷ ማስገባቷም አላመነችም። ሆኖም ሩሲያና ዩክሬን ሰላም ከራቃቸው ዓመታት ተቆጥረዋል። በኢትዮጵያ በየዓመቱ ቢያንስ ከ3000 በላይ ሰዎች በእብድ ውሻ ንክሻ ሕይወታቸው ያልፋል ተባለ። የግብርና ሚኒስቴር ባወጣው መረጃ መሰረት በእብድ ውሻ ንክሻ የሚሞቱ ሰዎች ቁጥር ከዓመት ወደ ዓመት መጨመሩን አጋርቷል። ባደጉት ሀገራት የእብድ ውሻ በሽታ ማጥፋትና የዜጎቻቸውን ጤንነት መጠበቅ ችለዋል። በኢትዮጵያ ግን በቂ ትኩረት ከተነፈጋቸው በሽታዎች መካከል ገዳዩ የእብድ ውሻ በሽታ ተጠቃሽ ነው ብለዋል። መረጃው እንደሚያመለክተው በተለይም ህጻናትና ሴቶች ይበልጥ ለበሽታው ተጋላጭ መሆናቸው ተገልጿል። ህጻናትና ሴቶች ራሳቸውን የመከላከል አቅማቸው ዝቅተኛ በመሆኑ ተጋላጭነታቸው የጎላ ነው ብለዋል። በሀገሪቱ የሚስተዋሉ ለቁጥር የሚያዳግቱ ባለቤት አልባ ውሾች የበሽታው መበራከት መንስኤዎች ናቸው። የእብድ ውሻ በሽታን በ2030 ለማጥፋት እየተሰራ እንደሚገኝ ቢገልጹም በሺዎች የሚቆጠሩ ሰዎች ህይወታቸውን የመጥፋቱ ምክንያት መሆኑ ቀጥሏል። የአዲስ አበባ ከተማ ግብርና ምክትል ኮሚሽነር ፋሩቅ ጀማል በአዲስ አበባ ከተማ ከ350 ሺህ በላይ ውሾች እንዳሉና ከነዚህ ውስጥ 40% ባለቤት አልባ መሆናቸው ተገልጿል። ከ1000 በላይ ውሾች በበሽታው የተያዙ በመሆኑ የከተማዋ ነዋሪ ጥንቃቄ ማድረግ ብሎም ውሾች ማስከተብ ይገባቸዋል ብለዋል። ባሳለፍነው ዓመት 57 ሺህ ውሾች መከተባቸው የገለጹት ምክትል ኮሚሽነሩ ዘንድሮም 67 ሺህ ውሾችን ለማስከተብ እየተሰራ ነው ብለዋል። በአስተዳደሩ የተጀመረው የውሻ ክትባት ዘመቻ ለ5 ተከታታይ ቀናት ቀጣይነት ይኖረዋል። ይህ ዴይሊ ኒውስ ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስለቆያችሁ እናመሰግናለን። Like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።